አቃተኝ። እንደዚህማ እየተሰቃየሁ ከምኖር ብሞት ይሻለኛል ብዬ።
ሰላም የስደት ቤተሰቦቼ፣ እንኳን ደህና መጣችሁ። አብዲ ሀበሻው ነኝ። በባለፈው የስደት ጉዞ ታሪካችን አንድ እህታችን ክብሪት ያለቀፎ በሚል ርዕስ ታሪኳን እያጋራችን ነበረ። ዛሬ በሁለተኛው ክፍል መጥተናል። እህታችን ታሪኳን ልታጋራን ስለወደደች እያመሰገንን ወደ ቀጣዩ ክፍል እንሄዳለን። ለማስታወስ ያክል እህታችን በባለፈው ታሪኳ እንዲህ ብላ ነበር ያቆመችው።
ወደ ሀገር የገባው ፈጣሪ ለሀገር ያበቃኝ። አገር ቤት ገብቼ ቀጥታ ልጄ ጋር ነበር የሄድኩትኝ፣ ግን ላገኘው አልቻልኩኝም። ከዛ ሳምንት ቆየሁኝ። ድጋሚ ሲሄድ የምን ልጅ፣ ቡና ቤት ጥለሽው የሄድሽው ልጅ ነበር ያሉኝ።
ሰላም ወዳጆቼ፣ እንዴት ናችሁ? ባለፈው ታሪኬን አጋርቻችሁ ነበረ። ዛሬ ካቆምኩበት ቀጥላለሁ። ሁሌም ቢሆን የሚያልቅ ፍቅር ነው ይዘን የምንጓዘው የምንንቀሳቀሰው። እንዲህ ስላችሁ ፍቅር ያልቃል እንዴ ትሉኝ ይሆናል። የእውነት ለእኔ እንደዛ ነው የሆነብኝ፣ አትፍረዱብኝ። ስለዚህ ስለሚያልቅ ፍቅር ለመናገር ቀላል ነው። የሚያልቅ ፍቅር በወረት የእውነቴ ነው፣ በወረት የተሞላ ነው። የሚገርመው ሰውም እንደዛ ወረተኛ ነው። እናም እኔ ከስደት ተመልሼ ልጄን ለማግኘት ስሄድ ያው ቡና ቤት የጣልሽው ልጅ እዛው ቡና ቤት ፈልጊ ነበር የተባልኩትኝ። ምንም ማለት አልችልም። እናት ነኝ፣ ያማል። ብዙ አመት አረብ ሀገር ቆይቼ መጥቼ የልጄን ድምፅ ሳልሰማ ልጄን ሳላየው ኢትዮጵያ መጥቼ ልጄን አለማግኘት ያማል እና እንደ ውሻ ነበር ከበራቸው አሽቀንጥረው የወረወሩኝ፣ የምንም ልጅ የለም ተብዬ ማለት ነው። እያለቀስኩኝ ነው ወደ ቤት የተመለስኩትኝ እና በሰዓቱ ለቤተሰቦቼ መናገር አልፈለግኩኝም። ምክንያቱም አባቴ በጣም ኃይለኛ ነው። እንደዚህ አደረጉኝ ብለው የመጀመሪያውንስ እሺ ይሁን፣ አሁን ላይ ደግሞ እንደዚህ አደረጉኝ ብለው ጸብ ይፈጠራል እና ቤተሰቦቼንም ለምን በእኔ ምክንያት ችግር ውስጥ እከታቸዋለሁ በሚል አይኔን ይዤ ናዝሬትን ለቅቄ አዲስ አበባ ሄድኩኝ። አዲስ አበባ አንድ ሰው ብቻ ነበር የማውቀው። እዛ ስደት ላይ በነበርኩ ሰዓት አወራዋለሁ። ብዙ ጊዜ እንደሚወደኝ፣ እንደሚያፈቅረኝ፣ ሊያገባኝ እንደሚፈልግ ይነግረኝ ነበረ። ያው ህይወት ይቀጥላል። የባባዬ አባት ወልዶ አግብቶ የራሱን ህይወት እየኖረ ነው። ስለዚህ እኔም ህይወቴን መቀጠል አለብኝ በሚል እሱ ጋር ነበር የደወልኩለት። እሱ ጋር ሄድኩኝ፣ ተቀበለኝ፣ አብረን ሆንን እና ገንዘብ ስለነበረኝ ስራ ምናምን ነገር ፈልጌ ስራ ጀመርኩኝ። እየሰራው በቃ አብረን እንደ ባልና ሚስት መኖር ጀመርን። ከእሱ ጋራ ሁኜ ከሳምንት በፊት እሄዳለሁ ከልጄ ጋር አዲስ ህይወት ጀምራለሁ ብዬ አቅጄ መጥቼ የምን ልጅ ስባል አስባችሁታል? በነገራችን ላይ ስደት ብዙ ነገር አስተምሮኛል። ጠንካራ ብርቱ ሴት አድርጎኛል። እኔ የኔን ታሪክ ስነግራችሁ በህይወታችሁ የመጣው ፈተና መከራ እግዚአብሔር የለም አስብሏችሁ ሊያስብላችሁ ይችላል። እግዚአብሔር የለም፣ ፈጣሪ የለም፣ አያየኝም ልትሉ ትችላላችሁ። ግን እኔ የምር ሕያው ምስክር ነኝ። እግዚአብሔር አለ። ከሁሉ በላይ ፈጣሪ አለ። ተገፍታችኋል፣ ተጠልታችኋል፣ ተንቃችኋል፣ ተንከራታችኋል፣ ተጎሳቅሏችኋል። እመኑኝ ይህ ሁሉ ፈጣሪ አይቶታል። ይህን ሁሉ በእኔ ስላደረሰ ነው። እናም ከእዩ ጋር አብረን መኖር ቀጥለናል። ጠዋት ስራ ወጣለሁኝ፣ ማታ ነው የምገባው።
እዩ ደግሞ አንዲት ላዳ አለችው፣ እሷን ነው የሚሰራው። ማለት የኔ ናት ነበር ያለኝ። እናም ሁሌ በቃ ስበብ እንደዚህ ሆኖ እንደዚህ ሆኖ እያለ በቃ ገንዘብ ሁሌ ይቀበለኛል። እዩዬ በጣም ይጨፍራል፣ ምን ይቅማል፣ ያጨሳል። ምንም ልቀይረው አልቻልኩኝም። ምንም ልለውጠው አልቻልኩኝም። በቃ እኔም በቃ ብስጭት ውስጥ ስለነበርኩኝ እሱ ሲሄድ አብሬ ነበረ። ባላጤስ ባልቅምም እጠጣ ነበር አብሬው። ተስፋ እያስቆረጠኝ መጣ። ማለት የሚያጠነክረኝ መስሎኝ ነበረ። የሰው ልጅ ውሎውን ነው የሚመስለው ብያችኋለሁ። የምትውሉበትን ነው የምትመስሉትኝ። ከሰነፍ ሰው ጋር እየዋላችሁ ጠንካራ ልትሆኑ አትችሉም። እና በቃ እየደከመኝ፣ ስራ እያስጠላኝ፣ ስራውን እየተውን እየጨፈርን እየጠጣን በቃ እንደዛ ሆነ ህይወታችን። ከዚያ የሆነ ሰዓት ላይ ተውኩት ስራውን ትቼ ቤት ቁጭ አልኩኝ። እጄ ላይ የነበረችው ገንዘብ አለቀች። እጄ ላይ የነበረው ገንዘብ ሲያልቅ ምንም ሳይነግረኝ በቃ ጥሎኝ ሄደ። የሚገርመው ሰዎች እንደተጽናናችሁ ሲያዩአችሁ ጠንካራ አድርገው ይስላችኋል። ማለት ልክ እንደ እኔ ከእዩ ጋር መኖር ስጀምር በቃ ረስታለች ሁሉንም፣ የራሷን ህይወት ጀምራለች፣ ጥሩ ላይ ናት ይሏችኋል። አንድን ነገር ለመርሳት ብለን ሌላ ጣጣ ውስጥ እንገባለን። እዩም ጥሎኝ ሄዷል። ምክንያቱም በጥቅም የተመሰረተ ፍቅር ስለነበር። ሁለተኛው ጉዳት አሁን ድፍረት አጣው። በሰዎች ፊት ማዘን የምር አቃተኝ። በመኝታ ክፍሌ ብዙ ማልቀስ ጀመርኩኝ። በቤተሰቦቼ ፊትም ምንም ማለት አልቻልኩም። ህይወት ጨለመብኝ፣ ግራ ተጋባሁኝ፣ መሄጃ አጣሁኝ። እንደዚህ ሆኜ ቤተሰቦቼ ጋር መመለስ አልፈልግም። እንደዚህ ሆኜ ከተመለስኩኝ ድጋሚ ተስፋ ይቆርጣሉ በእኔ። ያ ደግሞ እንዲፈጠር አልፈልግም። እዩም ሄደ። የልጅ አባትም የራሱን ሕይወት ጀምሮ እየኖረ ነው። ባባም አጠገቤ የለም። በነገራችን ላይ ሳልነግራችሁ ባባዬ ደስተኛ ህይወት እየኖረ ነው፣ አምሮበት። ያን ሳይ ደስ አለኝ እና ተውኩትኝ። ያው አድጎ እናቴ ብሎ መምጣቱ አይቀርም ብዬ ቢናፍቀኝም ቻል አደረኩት። ዋጥ ማለት ከልጄ ደስታ አይበልጥም ብዬ፣ ምክንያቱም እኔ የተረጋጋ ህይወት የለኝም፣ አልተረጋጋሁም። እና ግን ያስጠላል፣ አስጠላኝ፣ ህይወት አስጠላኝ፣ ከበደኝ። የችግራችሁ ጊዜ እኮ ሁሉ የሚረዳችሁ ሳይሆን የሚያበላሻችሁ ይበዛል። ቸግሯችሁ ከፍቷችሁ ሰው ስትፈልጉ ሌላ ሌላ ነገር ያስባሉ እነሱ። የምር በቃ በመጨፈር በመጠጣት ከያዩ ጋር ብሩን ጨርሼው ነበረ እና ምንም ብር እጄ ላይ አልነበረኝም። ቸግሮኝ ቸግሮኛል ስላቸው ጓደኞቼ እንኳን ፊታቸውን ነበር የሚያዞሩብኝ። ደብሮኛል ዛሬ ወተን እንጠጣ ስላቸው ግን ጨቅ ጋባዥ ነበረኝ። ራሴን መርሳት ስለምፈልግ እሄዳለሁ እነሱ ጋር። ከዛ ጠጥቼ ስክር ብዬ ወደ ቤት እገባለሁ። ቤት ገብቼ አለቅሳለሁ። ሲነጋ ለምን እንደዛ አደረኩኝ እላለሁ፣ እጸጸታለሁ። ግን ነገ ያው ነኝ፣ እዛው ነኝ። ራሴን ለመርሳት ብዬ ነገም እዛው ከነሱ ጋር ነኝ። አቃተኝ። እንደዚህማ እየተሰቃየሁ ከምኖር ብሞት ይሻለኛል ብዬ በረኪና ገዝቼ ገባሁ ወደ ቤት።
አብራችሁን ስለቆያችሁ ከልብ እናመሰግናለን። ታሪካችሁን ልታጋሩን ከወደዳችሁ በቴሌግራም ቻናላችን ታገኙናላችሁ። እንደምትወዱት ተስፋ አረጋለሁ። ሰላም ሁኑልኝ።